ሐዋርያ ሥራ ምዕራፍ 27 44 እና 28 1 ነው የማነበው። 27 44 እንዲህ ይላል፣ እንዲሁ ሁሉ በደህና ወደ ምድር ደረሱ ይላል። 27 44 እንዲሁ ሁሉ በደህና ወደ ምድር ደረሱ ይላል። 28 1 ደግሞ በደህና ከደረስም በኋላ በዚያም ጊዜ ደሴቲቱ ማልታ ወይም መላጥያ እንደምትባል አወቅን ይላል። 28 1 በደህና ከደረስን በኋላ ደሴቲቱ ማልታ ወይም መላጥያ እንደምትባል አወቅን ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬም ትናገራለህ፣ ታስተምራለህ። መንፈስ ቅዱስ አንተን አስተማሪ፣ ሁላችን ተማሪዎች ነን። በኢየሱስ ስም አእምሯችንን ክፈትልን፣ ልባችንን ክፈትልን። የምንሰማው ቃል ከእኛ ከሰሚዎች ጋር በእምነት እንዲዋሃድ ቃልህ ከጸጋ ጋር ይምጣልን። እነሆ የእግዚአብሔር መንፈስ በእኔ ተናገረ እንዳለ ዳዊት፣ እነሆ በእኔ አልፈህ ደግሞ ወንድሞቼን እህቶቼን እያንዳንዳችን እኔንም መልሰህ ተናገረኝ። በኢየሱስ ክርስቶስም ጊዜውን ስፍራውን ሁሉም ብላቴኖችን ሁሉ ላንተ አሳልፈን ሰጠን። በኢየሱስ ስም አሜን። የዛሬው topic የመልእክቴ ክፍል መልካም ፍጻሜ የሚል ነው። A happy ending፣ መልካም ፍጻሜ። እስቲ ሁላችሁ መልካም ፍጻሜ በሉ። አሜን። ሐዋርያ ሥራ በመልካም ሊጠናቀቅ ነው። መልካም ፍጻሜ፣ a happy ending የሚል ነው። ሐዋርያ ሥራ ምዕራፍ 27 44 ላይ እንዲሁ ሁሉ በደህና ወደ ምድር ደረሱ ይላል። በደህና በመልካም አይታችኋል። የዛሬ ሳምንት በትልቅ ወጀብ ውስጥ ሲያልፉ፣ አውራቂስ ነፋስ ውስጥ በመከራ በችግር ሲናወጡ ውለው አሁን ግን በመልካም ደረሱ ነው የሚለው። የት ነው የደረሱት? የት እንደደረሱ ሲነግረን እነሱም ራሳቸው አያውቁትም። ከደረሱ በኋላ ነው የት እንዳሉ ያወቁት። ምዕራፍ 28 1 ላይ በደህና ከደረሱ በኋላ በዚያም ጊዜ ደሴቲቱ ማልታ መላጥያ እንደምትባል አወቅን ይላል። በደህና ከደረሱ በኋላ ነው የት እንደደረሱ እንኳን ያወቁት። እንግዲህ እንዳልኳችሁ የስብከቴ ርዕስ መልካም ፍጻሜ፣ a happy ending የሚል ነው። ሁሉ በደህና ማልታ ወይም መላጥያ ከደረሱ በኋላ ምን ሆነ? ምን ተፈጠረ? ቁጥር 2 ላይ፣ ምዕራፍ 28 ቁጥር 2 ላይ አረማውያንም የሚያስገርም ቸርነት አደረጉልን፣ ዝናብ ስለሆነም ለብርዱ እሳት አንድደው ሁላችንንም ተቀበሉን ይላል። ትዝ ይላችኋል፣ የዛሬ ሳምንት ነግራችሁ ነበረ። የአውራቂስ ንፋስ ማለት ሰሜናዊ ምስራቅ ማለት ነው። ሰሜናዊ ምስራቅ ማለት የሰሜን ንፋስ የሚያመጣው ብርድና ዝናብ ነው። የምስራቅ ንፋስ ደግሞ ኃይለኛ ነው፣ drought ድርቅን የሚያመጣ ነው። ኤርትራ ባህር የተከፈለው በምስራቅ ንፋስ ነው። ሁለቱ ምስራቃዊና ሰሜናዊ ሲጋጩ ሁለቱ ምን አይነት አደገኛ እንደሆነ እንግዲህ ማየት ትችላላችሁ። አሁን ማልታ ሲደርሱ እዛ ደሴት ላይ ብርድና ዝናብ ነበር። ለምን? ከሰሜን የሚነፍስ ንፋስ ነበር። እዛ እንግዲህ አስቡ፣ ያ ሁሉ ወጀብ ከብርድና ከንፋስ ጋር ከዝናብ ጋር በጣም ተሰቃይቷል። አሁን ግን ሁሉ በሰላም ደረሱ ይላል። ሁሉ በሰላም ደረሱ ይላል። እርግጠኛ ነኝ የሁላችንም ጉዞ በጌታ የጀመርነው በሰላም ነው የሚጠናቀቀው። ከማን የተነሳ? መሪውን ከያዘው። ትዝ ይላችኋል፣ የአውራቂስ ንፋስ መሪውን ነጠቃቸው ይላል። ወዴት እንደሚሄዱ አያውቁም። ወዲያው ደግሞ ጌታ ከንፋሱ ነጠቀውና የጳውሎስ ጌታ ከንፋሱ መሪውን ነጠቀና የት እንደሄዱ እንኳን ባያውቁም ማልታ ጋር ደረሳቸው። ማልታ ደቡባዊ ኢትሊ ነች። ማልታ ደቡባዊ ኢትሊ ያለች island ነች። ምዕራፍ 28 11 ላይ ከ3 ወር በኋላ በደሴቲቱ ክረምትን ቆሞ በሰነበተ በአንድ መርከብ ተነስተን ጉዞ ጀመርን። ይህ መርከብ የእስክንድሪያ ሲሆን በላዩ ላይ የመንታ አማልክት የዲዮስቆሮስ አርማ ነበረበት ይላል። 3 ወር የቆዩት የት ነው? ማልታ ውስጥ ነው። 3 ወር ማልታ ይቆዩ እንጂ ከ3 ወር በኋላ እንግዲህ አስቡ፣ ክረምቱ አለፈ። አሁን እዛው ከእስክንድሪያ የተሰበረባቸው ከግብፅ የመጣ ስንዴ የተጫነ መርከብ ነው ይዘው ሲመጡ የተሰበረው እዛው ባህር ውስጥ ቀረ። አሁን ደግሞ 3 ወር እዛ ማልታ የቆየ ሌላ የእስክንድሪያ መርከብ ነበረ ለ3 ወር የቆየ። እሱ ላይ ደግሞ መንታ አማልክት የሚባል ምስል አለው። ለምን መሰላችሁ? በሮማውያን ቅኝ ግዛት በሚገዙበት ጊዜ ባህር የሚሻገሩ እነዚህ ባህረኞች ያድነናል፣ ይጠብቀናል ብለው ነበር። የጳውሎስ አምላክ ነው የጠበቃቸው። አሁንም የሚጠብቃቸው የጳውሎስ አምላክ እንጂ ይሄ መርከብ ላይ ያለው አማልክት አይደለም። ከማልታ በኋላ ከ3 ወር በኋላ ሰራኩስ ደረሱ። ሰራኩስ የምትባል ነች። እችም ደቡባዊ ኢትሊ ነች። 3 ቀን ነው እዚህ የቆዩት። ከዛ ሬጊዩም ከተማ ደረሱ። ሬጊዩም እችም በደቡባዊ ኢትሊ ጫፍ ላይ ያለች ነች። ከዛ በኋላ ፑቲዮሉስ የሚባል በአሁኗ ዘመን ኔፕልስ ከተማ አጠገብ ያለች ወደብ ደረሱ። ቁጥር 14 ላይ ምን ይላል? በዚያም ወንድሞችን አገኘን፣ እነርሱም 7 ቀን አብረዋቸው እንዲቆዩ ለመኗቸው። ከዛ በኋላ ግን ሮም በእግራቸው ተጓዙ። አሁን blueprint ኡን ልስጣችሁ። ዛሬ የምናጠናው ዘጠኝ ናቸው። አንደኛ ሁሉ በደህና ወደ ምድር ከደረሱ በኋላ ምን ሆነ የሚል ነው። አንደኛ የፑብሊየስ መስተንግዶ፣ hospitality of Publius የሚል ነው። Hospitality of Publius፣ የመጀመሪያው የምናየው የፑብሊየስ መስተንግዶ የሚል ነው። ሁለተኛ የምናየው የጳውሎስ ትህትና፣ humility of Paul, humility of Paul። ሶስተኛ ትኩስ እሳት፣ hot fire, hot fire የሚለው እናያለን። አራተኛ የሚጎዳ መርዝ፣ harmful poison፣ የሚጎዳ መርዝ፣ harmful poison። አምስተኛ የሰው እይታ፣ human perspective, human perspective የሚለው እናያለን። ስድስተኛ የጳውሎስ የፈውስ አገልግሎት፣ healing ministry of Paul፣ የጳውሎስ የፈውስ አገልግሎት እናያለን። ሰባተኛ ሕያው እግዚአብሔርን ማክበር፣ honoring of the living God የሚለውን እናያለን። Honoring of the living God። ስምንተኛ ወንጌልን መስማት፣ hearing the gospel የሚለውን እናያለን። Hearing the gospel። የመጨረሻ የቤት አገልግሎት፣ home ministry, home ministry የሚለው እናያለን። የፑብሊየስ መስተንግዶ አንድ በአንድ ነው የምናየው እያንዳንዱ። የፑብሊየስ መስተንግዶ፣ ፑብሊየስ ማን እንደሆነ እናየዋለን። ቁጥር 1 ላይ በደህና ከደረስን በኋላ በዚያን ጊዜ የደሴቲቱ መላጥያ እንድትባል አወቅን ይላል። አረማውያን የሚያስገርም ቸርነት አደረጉልን፣ ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንንም ተቀበሉ። እሳት አንድደው ሁላችንንም ተቀበሉ። ያ ቦታ እሳት የነደደበት ቦታ የፑብሊየስ መሬት ነው። ደግሞ island ኡን የሚያስተዳድረው ማለት ነው። በዚያም ስፍራ አጠገብ ፑብሊየስ የሚሉት የደሴቲቱ አለቃ መሬት ነበር። ቁጥር 7 ላይ ነው የምታገኙት። ቁጥር 7 ላይ በዚያም ስፍራ አጠገብ ፑብሊየስ የሚሉት የደሴቲቱ አለቃ መሬት ነበረ። እርሱም እንግድነት ተቀብሎ 3 ቀን በፍቅር አስተናገደን። 3 ቀን በፍቅር አስተናገደን። ቁጥር 10 በብዙ ክብር ደግሞም አከበሩን። በተነሳን ጊዜ፣ ከ3 ወር በኋላ ጉዞ ሊጀምሩ ሲሉ፣ በተነሳን ጊዜ በመርከብ ላይ የሚያስፈልገንን ነገር አኖሩልን ይላል። ፑብሊየስ፣ የፑብሊየስ መስተንግዶ። ማን ነው እዚህ ጋር ለእነዚህ ሰዎች ቸርነት ያደረገላቸው? ቁጥር 2 ላይ አረማውያንም የሚያስገርም ቸርነት አደረጉልን፣ ዝናብ ስለሆነ ለብርዱም እሳት አንድደው ሁላችንን ተቀበሉን ይላል። አረማውያን ማለት ምን ማለት ነው? Uncivilized ማለት ነው። ያልሰለጠነ ማለት ነው። አረማዊ ማለት uncivilized፣ ያልሰለጠነ ማለት ነው። ዛሬ ከሰለጠኑት ሰዎች ይልቅ ያልሰለጠኑት እንግድነት መቀበል ያውቃሉ። እንዳውም ስሰማ ወደ ገጠር አካባቢ እግር ሁሉ አጥበው የሚያስተናግዱ አሉ ይባላል። Urbanization ከተሜነት፣ civilization ስልጣኔ ያለበት ቦታ ብዙ መስተንግዶ እስከዚህ ነው። ለምን? ሰዎች self center ናቸው። የሚገርማችሁ ግን እነዚህ አልሰለጠኑም የተባሉ ቦታ ላይ ጥሩ መስተንግዶ ነው። ይሄ ሰውዬ እንግዲህ ተመልከቱ፣ ገጠር ውስጥ ናቸው፣ island ነው፣ ብዙ ሰው የለም። እዛ አካባቢ ቸርነት አደረጉልን ይላል። እርግጥ ቸርነት ሁሉ ከእግዚአብሔር ነው፣ ግን እግዚአብሔር እነዚህን ሰዎች ሲጠቀምባቸው እናያለን። የዕብራውያን ጸሐፊ ምን ይላል? 13:2 ላይ እንግዶችን ለመቀበል አትርሱ። እስቲ አትርሱ በሉ። አያችሁ፣ አንዳንዴ መርሳት አለ ማለት ነው። እንግድነት ለመቀበል መርሳት አለ። በዚያ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ይላል። ታውቃላችሁ፣ ይስሐቅ የተወለደው አብርሃም እንግዳ ተቀብሎ ነው። ሎጥ የተረፈው ሎጥ እንግዳ ተቀብሎ ነው። ግን ሳያውቁ መልአክ ነው ቤታቸው የገባው።
ለዚህ ነው የዕብራውያን ጸሐፊ ምን ይላል? እንግዶችን ለመቀበል አትርሱ፣ በዚያ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ይላል። እነዚህ ሰዎች የእግዚአብሔርን messenger የሆነውን ሐዋርያውን ጳውሎስ እንግድነት ተቀበሉት፣ አላወቁትም። የሚገርሙ ሳያውቁ እግዚአብሔር by the way ሁለት messenger ኦች አሉት። አንደኛ human messenger አሉት፣ ሁለተኛ supernatural messenger አሉት። መጀመሪያ ቆርኔሌዎስ ቤት የተላከው supernatural messenger ነው። ለምሳሌ መልአኩን ነው አደለ ቆርኔሌዎስ ቤት የላከው። ከዛ በኋላ ደግሞ ጴጥሮስን አስጠራ ተባለ፣ human messenger መጣ። እነዚህ ሰዎች ጳውሎስን ከሌሎች ሰዎች ለይተውት አላዩትም። ወንጀለኛ ነው የመሰላቸው፣ ግን እንግድነት ተቀበሉ። ጳውሎስ ከዛ በኋላ መጥቶ ለደሴቲቱ ምን አይነት በረከት እንደሆነላቸው በኋላ ላይ እናየዋለን። ምክንያቱም እንግድነት መቀበል ማለት benefit አለው ማለት ነው። ይስሐቅ የተወለደው አብርሃም እንግዶችን ተቀብሎ ነው። ሎጥ የተረፈው ሎጥ እንግዶችን ተቀብሎ ነው። አንዳንዴ human messenger ኦች ይላኩልናል። አንዳንዴ ደግሞ እግዚአብሔር መልአኩን ሊልክ ይችላል። በሰው ተመስለው ሊመጡ ይችላል። ማርያምም ጋር እኮ ገብርኤል ሲመጣ እኮ ክንፍ ያለው ሆኖ አይደለም፣ ሰው መስሎ ነው እኮ የመጣው አይደለ? አንዳንዴ እግዚአብሔር ሰዎች ጋር መልእክተኞችን ይልካል። እንግዶችን ለመቀበል አትርሱ ይላል። ሮሜ 12:13 ላይ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ ይላል። እስቲ ትጉ በሉ። አያችሁ፣ መርሳት ብቻ አይደለም መትጋትም ያስፈልጋል። እግዚአብሔር አንዳንዴ እንዴት መጥቶ እንደሚጎበኘን አናውቅም። ማንን እንደሚልክልን አናውቅም። እኛ supernatural angel ስንጠብቅ ምናልባት እንደ ጳውሎስ አይነት ሰዎች ተልከው በትልቅ congregation ያልተፈወስነው፣ በትልቅ congregation ያልተጎበኘነው simple ሰው መስሎ እግዚአብሔር በቤታችን ሊመጣ ይችላል። ስለዚህ እንግዶችን ለመስተናገድ ትጉ ይላል። አንደኛ ጴጥሮስ 4:9 ላይ ያለማንጎራጎር እርስ በርሳችሁ እንግድነት ተቀባበሉ ይላል። Don't complain ይላል። ስለዚህ ያለማንጎራጎር፣ አንዳንድ ጊዜ complain እናደርጋለን። ለምን ቢባል ከጊዜያችን አንጻር፣ አንዳንዴ ደግሞ ብዙ ሰዓት እንግዳ ቢቆይብን ከሩጫችን አንጻር እናጉረመርማለን። የእግዚአብሔር ቃል ግን ያለማንጎራጎር እንግድነት ተቀበሉ ይላል። ለምን? ዘሌዋውያን 19:34 ላይ እንዲህ ይላል፣ እናንተ በግብፅ ምድር እንግዶች ነበራችሁ ይላል። እስራኤሎችን እናንተ እኮ አላቸው። ዘሌዋውያን 19:34 ላይ እናንተ በግብፅ እንግዶች ነበራችሁ፣ ከእናንተ ጋር የሚቀመጥ እንግዳ እንደ አገር ልጅ ይሁንላችሁ፣ እርሱንም እንደ ራስህ ውደድ፣ እኔ እግዚአብሔር አምላካችሁ ነኝ። እናንተ እኮ እንግድነት ሄዳችሁ ነው ግብፅ ምድር የኖራችሁት በረሃብ ዘመን። ስለዚህ እናንተም ጋር እንግዳ ሲመጣ እንግድነት ለመቀበል ትጉ ይላል። ይሄ አንደኛ ጢሞቴዎስ 3:2 ላይ እንግዲህ ኤጲስቆጶስ ለመሆን የሚወድ ደግሞ እንግዳ ተቀባይ ሊሆን ይገባዋል ይላል። ለማስተማር የሚበቃ ምን ልላችሁ ነው? በአጠቃላይ uncivilized ናቸው፣ አረማውያን ናቸው። እንግድነትን ተቀብለው ቸርነት ሲያደርጉ እናያለን ለነ ጳውሎስ። ዛሬም እግዚአብሔር እኛን ከነዚህ ሰዎች የሚያስተምረን ምንድን ነው? እንግዶችን መቀበል አለመርሳት፣ መትጋት እንዳለብን፣ ማንጎራጎር እንደሌለብን የሚያስተምረን part ነው። ወደ ሁለተኛው point መጣሁ። የጳውሎስ ትህትና። እስቲ የጳውሎስ ትህትና በሉ። Humility of Paul። ቁጥር 3 ላይ ጳውሎስ ጭራሮ ሰብስቦ ወደ እሳቱ ጨመረ። ምንድን ነው የሚለን? ጳውሎስ ጭራሮ ሰበሰበ ወይም ጭራሮ ለቀመ ይላል። ጭራሮ ሰብስቦ፣ እስቲ ጭራሮ የሰበሰበውን ጳውሎስ እንየው። ሶስተኛ ሰማይ የሄደ ጳውሎስ፣ ሶስት የሚስዮናዊ ጉዞ ያገለገለ ጳውሎስ፣ በእጁ ብዙ ታምራት የተከናወነ ጳውሎስ፣ የአዲስ ኪዳንን መጽሐፍ ግማሹን፣ 13 epistle ማለት ከ27ቱ 13 ግማሹን የጻፈ ጳውሎስ፣ በታላላቅ መድረኮች የቆመ፣ ባለጸጎችን፣ ፈላስፎችን፣ የሃይማኖት መሪዎችን challenge እያደረገ ብዙ ፍሬ ያፈራ ጳውሎስ፣ ስለ ክርስቶስ ከማንም ይልቅ መከራ የተቀበለ ጳውሎስ፣ እዛው ምዕራፍ 27 23 ላይ መልአክ የተገለጠለት፣ የእርሱ የምሆን ደግሞ የማመልከው የእግዚአብሔር መልአክ በዚህ ሌሊት ባጠገቤ ቆሞ ነበር ይላል። በማግስቱ ግን ጭራሮ ለቀማ ሲሄድ እናያለን። ትልቅ ትህትና። ጳውሎስን እኮ ተአምራት እግዚአብሔር በሕይወቱ ሲያደርግ ከዛ መርከብ ሲያተርፋቸው እኮ አይተውታል። ልቀም ብለውት አይደለም፣ አዘውታ እስረኛ ስለሆነ ነው እንዳትሉ፣ ከሱ የበለጠ ወንጀለኞች አሉ። እነሱ መልቀም ይችላሉ። ጳውሎስ ግን servanthood heart ነው ያለው፣ ማለት የአገልጋይ መንፈስ ነው ያለው። ልክ እንደ ጌታ ኢየሱስ እኔም መምህር ስትሉኝ፣ እኔ ጌታ ስትሉኝ እግራችሁን ካጠብኩ እንዳለ ነው። Servanthood heart ነው ያለው። ፍጹም ለመሪነት just perfect example የሚሆን ነው ጳውሎስ። አስቡ፣ እኛ ሀገር ዛሬ ተቀባን፣ ታላቅ አገልጋይ ነን፣ በአክብሩኝ የሚሉ ሰዎች እኮ ትላንትና እኮ ጭራሮ እየለቀሙ ችቦ የሰሩ ናቸው አይደለ እንዴ? ትጠራጠራላችሁ? ጳውሎስ ትልቁ ይሄ እንግዲህ ቅድም ያወራሁላችሁ ትምክቶቹ በጌታ ድኖ ነው። ሳይድን በፊት ደግሞ ያለውን ትምክት ቢዘረዝረው ማንም የሚወዳደረው የለም። ይሄ ሁሉ ትምክት ይዞ ጭራሮ ለቀማ ሄዶ ነው እባብ የነደፈው። ታውቃላችሁ ምን ያህል humble እንደሆነ ነው የሚያሳየው። ዛሬ ሰዎች የወደቀ ነገር ማንሳት አቅቷቸዋል። ትንሽ ነገር ተገልጦላቸው ትንቢት ስለተናገሩ ብቻ መሬት አይበቃቸውም። ከነ ጳውሎስ ካልተማርን ትህትና ማን ነው የሚያስተምረን? ማን ነው የሚያስተምረን? ይሄ ሶስተኛ ሰማይ ደርሶ የመንፈሳዊ ነገር አይቶ የመጣ፣ ስንት ታምራት የሞተ ሰው በእጁ የተነሳ ጳውሎስ ጭራሮ ከለቀመ ተውት፣ ባህር ላይ ሆኖ እንኳን መልአክ የተገለጠለት ጳውሎስ፣ ይሄ ጳውሎስ ይሄንን ተአምራት ሁሉ አይቶ ዛሬ ግን ጭራሮ ለቀማ ከሄደ ከነ ጳውሎስ ካልተማርን ትህትና ማን ነው የሚያስተምረን? አንዳንድማ church እንደው መጽሐፍ ቅዱሳቸውን የሚይዙላቸው ሁሉ ምዕመኖች ናቸው። እነሱ አይሸከሙት። ቀይ ምንጣፍም ይነጠፍልን የሚሉ አሉ። በሊሙዝን ካልሆነ ወይም ሶስት star ወይም አምስት star ያለው ሆቴል ካልሆነ አናገለግልም የሚሉ አሉ። ከማን ነው የተማሩት? ጳውሎስ ግን ጭራሮ ለቀመ። ትልቅ humble ነት ነው ወገኖች። እንግዲህ ከጌታችን ከኢየሱስ humble ነት ካልተማርን at least ከጳውሎስ እንማር። እንደኛው ሰው ነው እኮ፣ ኤልያስ እንደኛው ሰው ነበረ ነው የሚለው። ጳውሎስም እንደኛው ሰው ነው። At least ከሱ ትህትና ልንማር ይገባል። ምሳሌ 16:18 ላይ ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል ይላል። ውድቀት ዝም ብሎ አይመጣም። ውድቀትን ቀድሞ የሚመጡት ኩሩ መንፈስና ትዕቢት ነው ይላል። ምሳሌ 15:33 ላይ ትህትና ክብረትን ትቀድማለች ይላል። ክብረትን ደግሞ ቀድሞ የሚመጣው ትህትና ነው ይላል። አያችሁ፣ እግዚአብሔር ከትሁቶች ጋራ ነው፣ ከትዕቢተኞች ጋር አይደለም። ዛሬ ብትመለከቱ በዙሪያችን ቤተ ክርስቲያንን ብትመለከቷት ብዙ ትዕቢት አለ፣ ብዙ ትዕቢት፣ ብዙ ኩራት አለ። ጳውሎስ ጭራሮ ለቀመ ዝቅ ብሎ። ማን ነው ዛሬ ዝቅ ብሎ ጭራሮ የሚለቅም? እንግዲህ እኛ ጳውሎስ የሁሉ መንፈሳዊ ነገር ተገልጦበት ጭራሮ ከለቀመ እኛ ትንሽ ትንቢት ስለተናገርን ወይም ደግሞ ትንሽ ቃል ስላካፈልን ወይም ደግሞ ትንሽ ነገር በህልም ስላየን በቃ ባለራዕይ ነን ብለን እንኮራለን። Supernatural መልአክ አይነት act እናደርጋለን። ሉቃስ 14:11 ላይ ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን የሚያዋርድ ከፍ ይላል ይላል። ስለዚህ እግዚአብሔር ትሁት ያድርገን። አሜን። ሶስተኛው point ጋር መጣ። ትኩስ እሳት፣ hot fire፣ ቁጥር 3 ላይ ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው ይላል። እሳት የገለጠው ወይም ያጋለጠው መርዛም እባብ ብየዋለሁ። እሳት የገለጠው ወይም ያጋለጠው መርዛም እባብ። ይሄ እሳት ባይነካው ኖሮ ይሄ እባብ አይታወቅም ነበረ። ከሙቀት የተነሳ ይላል። ከሙቀት የተነሳ ምን ሆነ? ተጋለጠ። እኔ ምን አስባለሁ መሰላችሁ? በዳንን ጊዜ አጋንንት ቤተ ክርስቲያን ውስጥ አይቀመጥም። መጮህ ብቻ ነው። እባቡ በፍጹም አይቀመጥም። ጉባኤ ውስጥ እባብ በፍጹም አብሮ፣ ሴጣን ያው በእባብ ነው የሚመሰለው። አጋንንት የሚገርማችሁ ገና እኮ ቸርቹ ስንገባ ካሴት ነው የሚከፈተው ጸሎት እስከሚጀመር። በካሴቱ ይጮሃል አጋንንት። መዘምራንማ ከቆሙ ይረግፋል፣ ይረግፋል ጉባኤ ውስጥ። የመዘምራን አይደል፣ ሰባኪ ከቆመ ደግሞ ይንጣጣል እንደ ጉድ። አጋንንት አይቀመጥም። እባብ ከቅዱሳን ጋር አብሮ አይቀመጥም። ለምን? እሳት አለ። የመንፈስ ቅዱስ እሳት አለ።
አሁን አሁን ላይ ግን አጋንንት አብሮ ዘምሮ ይወጣል፣ አብሮ አጨብጭቦ ይወጣል፣ አብሮ አሸብሽቦ ይወጣል። እንዲያውም በአሁን ሰዓት ከአጋንንት ይልቅ የሚጮህ አገልጋዩ፣ ምዕመኑ። ብዙ ጊዜ አይታችሁ እንደሆነ ሽብሸባው፣ ዝላዩ፣ የድሮ እንደዚህ ዝላይና ጩኸትም የለም። ለምንድን ነው ብትሉ በመንፈስ ነበር። አሁን ግን ስሜት ስሜት ብቻ ነው። ስሜትና መንፈሳዊነት ይለያያል። ይሄ ማለት መጮህ የለብንም ማለት አይደለም። እንዲያውም የእግዚአብሔር ቃል እኮ ጩህም ይላል። የምንጮህበት ቦታ አለ። አገልጋዮች አሁን እንደ ፓስተር ተሊላ እኔ አሁን ጩህ ብትሉኝ አልጮህም። እሱ አሁን crusade ሰበካ ላይ ቢሆን እኔ አሁን ከምጮህ ማይክራፎን ከሌለ ፓስተር ተሊላ ይስበክ ነው የምላችሁ። ለምን? እሱ ውስጥ ያለው ግለት እኔ ውስጥ የለም። ሁላችንም እንደተሰጠን ነው። እንደዛ አይነት አይደለም። ይሄ በጣም ጩኸት፣ ዝላይ ምናምን በቤተ ክርስቲያን አሁን በጣም ደምቆ ታዩታላችሁ። ለምን መዝለል የለብንም? No፣ በስሜታችን በሁሉም ጌታን እናክብር፣ ምንም ችግር የለውም። እኔ ያ problem የለብኝም። ግን አጋንንት አይጮሁም ዛሬ። ለምንድን ነው ብዬ ስፈትሽ በእግዚአብሔር ቃል አንደኛው እንደ ጳውሎስ ዝቅ ብሎ በትህትና እሳቱን የሚቆሰቁስ፣ እውነተኛውን የመንፈስ ቅዱስ እሳትን የሚቆሰቁስ አገልጋይ የለም። ትህትና ይፈልጋል። እኛ ዝቅ ልንል እሱ ሊልቅ ይገባል። አሜን ያድርገን። ሌላው ሙቀቱ ስላልጨመረ ነው። ሙቀቱ የተነሳ እኮ ነው። ለብ ያለ ክርስትና እንደ ሎዶቅያ ቤተ ክርስቲያን ስለሆነች ነው ቤተ ክርስቲያን አሁን አጋንንት የማይጮኸው። ለምን ብትሉ እሳቱ በደንብ መጋል አለበት። መንፈስ ቅዱስ በጣም mightily መስራት ሲጀምር እነግራችኋለሁ፣ አንድም አጋንንት አጠገባቸው አይቀመጥም። By the way ጳውሎስ የጭራሮ ብቻ አይደለም እኮ ያቀጣጠለው፣ እዛ መንፈሳዊ ስርዓት 3 ወር ሰርቷል። እንዲያውም ብዙ ሰዎች የማልታ ደሴት ህዝቦችን ሁሉ ነው የፈወሰው፣ እናየዋለን። እና የመንፈስ ቅዱስም እንቅስቃሴ አለ። የእሳት ብቻ ጉዳይ፣ የጭራሮ ጉዳይ አድርጋችሁ እንዳትወስዱት። ሌላው ለምንድን ነው አጋንንት የማይጮህ? እንግዳ እሳት አለ በመካከላችን። እንግዳ እሳት ማለት የሰዎች ልምምድ፣ የሰዎች ልምምድ። Fake የሆነ ዶላር ለማወቅ ከፈለጋችሁ ይላል፣ real የሆነውን ዶላር እወቅ ይላል። Real revival ያየ ሰው fake የሆነውን በደንብ ታውቁታላችሁ፣ ይሄ የሰው እንደሆነ። ዛሬ የሰው ልምምድ በቤተ ክርስቲያን ውስጥ አለ። ለዚህ ነው እባቡ እንዴት ብሎ ይጩህ? ሰው አያስጮኸው የእግዚአብሔር መንፈስ እንጂ። የሰዎች ልምምድ ማለት መንፈሳዊ ነገሮችን በራስ መንገድ ማስሄድ፣ በእግዚአብሔር ቃል መሰረት ሳይሆን። ለምሳሌ ውሃ አምጥተው ሳሙና እየሸጡ ዘይት፣ ይሄ ሰዎች ነው። እግዚአብሔር ምንም እዛ ውስጥ የለበትም፣ አላስተማረንም። መጽሐፍ ቅዱሳዊ ያልሆነ፣ ከመጽሐፍ ቅዱስ ውጭ የሆነ የሰው ልምምድ ቤተ ክርስቲያን ውስጥ ገብቷል። ቢዝነስ ሆኖ ያ በቤተ ክርስቲያን ውስጥ እየጎላ ሲሄድ አጋንንት ስፍራ ያገኛል። እባቡ አብሮ ይሆናል። ቤተ ክርስቲያንን ለብ አድርጓታል። ስለዚህ እባቡ ground አግኝቷል። ሌላው በመንፈስ የምትቃጠሉ ሁኑ ተብለን የእግዚአብሔር ቃል ነው የሚለው። ዛሬ ግን በምኞት የምንቃጠል ነው። ብዙዎች በምኞት የሚቃጠሉ፣ ሌላው ደግሞ በነገር የሚቃጠሉ፣ በነገር የሚቃጠሉ። ብዙ ፖለቲካ አለ በቤተ ክርስቲያን። በትዳር ውስጥ ብዙ ችግር አለ። ይህ ብቻ አይደለም። በምኞት ትበለጽጋለህ፣ ይሳካልሃል፣ በቃ ጠርምሰህ ትሄዳለህ። ምኞት ብቻ የምንቃጠለው በመንፈስ ነው። ግን ተቃጠሉ የተባልነው አጋንንት እችን አግኝቶ አብሮን ይዘምራል። ሌላው ሐሰተኛ አገልጋዮች እንደ ኤሊዛቤልና እንደ በለዓም በቤተ ክርስቲያን ውስጥ አሉ። ራእይ ምዕራፍ 2 18 እና 20 ላይ ላንብብላችሁ። ራእይ ምዕራፍ 2 18 እና 20። በትያጥሮ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ምን ይላል? ዳሩ ግን ነቢይ ነኝ የምትለውን፣ ባሪያዎቼን እንዲሴስኑ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤሊዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ነቢይ ነኝ ትላለች። ጌታ አልሾማትም፣ appointed አላደረጋትም፣ anointed ም አላደረጋትም። ራሷ ነች ነቢይ ነኝ ትላለች። ዛሬ የሉም እንዴ ነቢይ ነን የሚሉ? ነቢይ እኮ ነኝ ማለት አያስፈልግም እኮ። ጸጋው ካለ እኮ ጸጋው ይናገራል።
ምንም advertisement አያስፈልግም። ይቺ ሴት የእግዚአብሔር ሕዝብ ታሴስን ነበረ። መሴሰን ማለት ዝሙት መስራት ብቻ አይደለም፣ እሱም አንድ ነው። ሌላው የገንዘብ ፍቅር ሴሰኝነት ነው። ከመጎምጀት ተጠበቁ ብሏል ጌታ ኢየሱስ። ለምን? የሰው ሕይወቱ በገንዘቡ ብዛት አይደለም እና ከመጎምጀት። እና እቺ ኤሊዛቤል የተባለች፣ በለዓም ደግሞ በጴርጋሞን ቤተክርስቲያን ውስጥ ነበር። ትምህርታቸው፣ doctrine ኣቸው አሉ። እንደነዚህ አይነት ህዝቡን የሚያሴስን፣ አገልጋዮችን የሚያሴስን ነገር ስላለ እንዴት ብሎ አጋንንት ይጩህ? እንዴት ብሎ? ስለዚህ ከሙቀቱ የተነሳ ግን እባቡ ተቃጥሎ ይወጣ። ዛሬ በቤተ ክርስቲያን እባብ አለ፣ ነግራችኋለሁ። የስጋ ጥበብ እባብ ነው። አጋንንቶች፣ እርኩሳን መናፍስት እባብ ናቸው። ይሄ ግን ከመንፈስ ቅዱስ እሳት በቀር ለቆ አይወጣም። ይሄ እሳት ግን ቢቀጣጠል እነግራችኋለሁ፣ እባቡ እየተቃጠለ እባቡን የሚያስወጣው እሳት ነው ልላችሁ ነው። Hot fire። አራተኛው ጋር ሄድኩ። የሚጎዳ መርዝ፣ harmful poison፣ አራተኛው። እርሱ ግን እባቢቱን ወደ እሳት አራገፋት። እስቲ አራገፋት በሉ። አንዳችም አልጎዳችውም። ለምን እንዴ? እዛ እኮ መላጥያ ደሴት ላይ ያሉ፣ ማልታ ላይ ያሉ ሰዎች መርዛም እባብ እንደሆነች ያውቃሉ። ለዚህ ነው ከአሁን አሁን ወደቀ ሞተ እያሉ የሚጠብቁት እኮ። እነሱ እኮ እዛ በደሴት ውስጥ የሚኖሩ ናቸው። መርዛም እባብ ምን አይነት እንደሆነ ያውቃሉ። ግን አንዳችም አልጎዳችውም። ለምን? የእግዚአብሔር ቃል ምን ይላል? ሐዋርያት ሥራ ምዕራፍ 27 25 ላይ ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ። ምንድን ነው እግዚአብሔር ያለው? በቄሳር ፊት ትቆማለህ እንጂ በእባብ ትሞታለህ አላለው። በወጀብ ትሞታለህ አላለው። ያን ቃል ይዞ ነው የሚጓዘው። ይህ ብቻ አይደለም። ማርቆስ 16 ከ17 እስከ 18 እንደዚህ ይላል። ያመኑትም እነዚህ ምልክቶች ይከተሏቸዋልና በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦች ይይዛሉ ይላል። ቃሉ ነው የሚለው። እባቦች ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውያን ላይ ይጭናሉ፣ እነርሱም ይድናሉ ነው የሚለው። አያችሁ፣ ያመኑት እነዚህ ምልክቶች እባብ ይይዛሉ። ጳውሎስ እኮ እባቧ ነች የያዘችው፣ እሱ እኮ አይደለም የያዘችው፣ ግን ምንም አልጎዳችውም። ለምን ብዬ ሳስብ ለጳውሎስ የእግዚአብሔር ቃል ከእምነት አልፎ ሕይወት ሆኖለታል። ዛሬ እዚህ ጋር መድረስ እግዚአብሔር ያብቃል። እኛ እባብ ቢነክሰን ወይ 911 ነው የምንጠራው። ሌላው ደግሞ በኢየሱስም ብዙ ጩኸት ይመጣል። እዚህ ግን ጩኸት አለ እንዴ? አራገፋት ነው የሚለው። ያዙኝ ልቀቁኝ አለ እንዴ ጳውሎስ? አራገፋት። ይህ አይነት እምነት dynamic faith ይባላል። Dynamic faith ምን እንደሚመስል ላሳያችሁ። Dynamic faith is a living ማለት ህያው ነው። Active ንቁ ነው። ሌላው and growing faith ነው፣ የሚያድግ፣ እያደገ ያለ፣ ከእምነት ወደ እምነት አይደለም የሚለው የእግዚአብሔር ቃል፣ የሚያድግ ነው። That is in action and in a deep relationship with God። ይህም በተግባርና እግዚአብሔር ጋር ባለ ጥልቅ ግንኙነት ማለት intimacy የፈጠረ ነው። ይሄ dynamic faith ዝም ብሎ አይመጣም። አንደኛ ህያው እምነት ነው። ሁለተኛ ደግሞ active ነው፣ ንቁ የሆነ ነው። ሌላው ከእምነት ወደ እምነት የሚያድግ ነው። ሌላው ደግሞ ከእግዚአብሔር ጋር ያለን deep የሆነ intimacy። ሌላው dynamic faith ማለት action oriented ማለት ነው። Action oriented ማለት ተግባር ተኮር ማለት ነው። ተግባር ተኮር ነው። ሌላው growth and transformation፣ እድገትና ለውጥ የሚያመጣ ነው። ይሄ ብቻ አይደለም። Engagement of mind and heart፣ የአእምሮና የልብ ተሳትፎ ያለበት ማለት ነው። በአጠቃላይ dynamic faith ምን እንደሚመስል ላሳያችሁ። ይሄ dynamic faith ማለት intellectual element ማለት የአእምሯችን አካል፣ ሌላው emotional element የስሜታችን አካል፣ ሌላው volitional element የፈቃዳችን አካል ተደምሮ is equal to dynamic faith። ምን ማለት ነው? የእግዚአብሔር ቃል ሲመጣልን መጀመሪያ intellectually አእምሯችን ነው grasp የሚያደርገው፣ ቃሉን logos ኡን ይቀበላል። ከዛ ከስሜታችን ጋር መዋሃድም አለበት። ከስሜታችንም ከዛ በኋላ ደግሞ volitional element ማለት ያ ቃልን መታዘዝ ስንጀምር፣ መኖር ስንጀምር፣ ሲዋሃድልን፣ የሰማነው ቃል ከእኛ ጋር በእምነት ሲዋሃድልን ያን ጊዜ dynamic የሆነ አስደናቂ እምነት ይኖራል። ስለዚህ ጳውሎስ እምነቱን ስንመለከተው ከተፈጥሮ አደጋ ተርፏል፣ ከባህር። እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲያደርግ አምነዋለሁ እያለ ነው። ሁለተኛ ከሰው ከመገደል፣ ወታደሮቹ ሊገሉት ነበር፣ ከዛም ተርፏል። የመጨረሻው ደግሞ አሁን ከመርዛም እባብ ተርፎ ነው ሮም የገባው። የእግዚአብሔር ቃል በመዝሙር 91 13 እስከ 16 እንደዚህ ይላል። በተኩላውና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ። ጳውሎስን አስጣለው አደለ እንዴ? ስሜን አውቋልና ጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር ሆናለሁ። በዛ ሁሉ አውራቂስ ነፋስ፣ በዚህ ሁሉ በ poison ተነክሶ ከጳውሎስ ጋር ነበር እግዚአብሔር። ዛሬም ከኛ ጋር ነው። አድነዋለሁ፣ አከብረውማለሁ፣ ረጅም ዕድሜ ያጠግበዋለሁ፣ ማዳኔን አሳየዋለሁ። እንዴ ጳውሎስን እኮ ባህሩ ሊገለው ነበር፣ ዕድሜው ረዝሟል። ወታደሮች ሊገሉት ነበር፣ ዕድሜው ረዝሟል። እባብ ሊገለው ነበር፣ ዕድሜው ረዝሟል። ረጅም ዕድሜ ያጠግበዋለሁ አለ። ገና ሮም ገብቶ ቄሳር ጋር የሚሰብክ ሰው ነው። ማዳኔን አሳየዋለሁ። አሳይቶታል። Dynamic faith ነው ያዳነው። አሜን። እግዚአብሔር ወደዚህ ያሳድገን። የሰው እይታ አምስተኛው point ጋር መጣው። Human perspective ከ4 ጀምሮ አነበዋለሁ እስከ 6። አረማውያንም እባቡን በእጁ ተንጠልጥሎ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርስ እንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠብቁ ነበረ። ብዙ ጊዜ ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ ይላል። አሁኑኑ ወንጀለኛ ነው ያሉትን ለወጡና ሐሳባቸውን አምላክ ነው አሉ። ይሄ human perspective የሰው ሐሳብ ነው፣ ተለዋዋጭ። እስቲ የሰው ሐሳብ ተለዋዋጭ ነው በሉ። የሰው ሐሳብ ዛሬ እንደ መልአክ ቢቀበላችሁ ነገ እንደ ሰይጣን ነው የሚያደርጋችሁ። ተለዋዋጭ ነው። ለጳውሎስ ይሄ ነገር አዲስ ነገር አይደለም። አንድ ጊዜ ይሄ እድል ገጥሞታል። ሐዋርያ ሥራ ምዕራፍ 14 ከ11 ጀምሮ አነብላችኋለሁ። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቃኦንያ ቋንቋ አማልክት ሰዎችን መስለው ወደ እኛ ወርደዋል አሉ። በርናባስን ዲዲያ አሉት፣ ጳውሎስንም እርሱ በመናገር ዋና ስለነበረ ሄርሜን አሉት። አማልክት በመካከላችን መጥተው ብለው ተቀበሏቸው። ይሄ እንግዲህ 12 ድረስ ተመልከቱት። 18 ላይ እነ ጳውሎስ ምን ይላል? ይህን ብለው እንዳይሰውላቸው ሕዝቡን በጭንቅ አስተዋቸው። እኛ አማልክት አይደለንም እባካችሁ ብለው ልብሳቸውን ቀደው መስዋዕት እንዳይሰውላቸው በጭንቅ አስተዋቸው። ይሄ 18 ላይ ነው። 19 ላይ ተመልከቱ ምን እንደገጠመው። አይሁድ ግን ከአንጾኪያና ከኢቆንዮን መጡ ይላል። አይሁዶች መጡ፣ ሕዝቡንም አባብለው ይላል። አያችሁ፣ ሕዝቡን አባብለው ጳውሎስን ወገሩ፣ የሞተ መስሏቸው ከከተማ ወደ ውጭ ጣሏቸው። ወዲያው አማልክት አድርገው የተቀበሏቸው እነ ጳውሎስን ልንሰዋላቸው ያሉ አይሁዶች መጡና አባበሏቸው። ወዲያው ያ ሕዝብ ተገልብጦ ምን አደረገው? ጳውሎስን በድንጋይ ወግረውት የሞተ መስሏቸው ትተውት ሄዱ። ይሄ የሰው ሐሳብ ተለዋዋጭ መሆኑን በሱ ብቻ በጳውሎስ ሳይሆን በጌታችን በኢየሱስ ክርስቶስ ታይቷል። ላሳያችሁ። ማቴዎስ 21:9 ላይ የሚቀድሙትም ሕዝብ የሚከተሉትም ማለት ኢየሱስ ክርስቶስ በሆሳዕና ጊዜ ከፊቱ የሚቀድሙት አሉ፣ ከኋላ የሚከተሉት አሉ። የሚቀድሙትም የሚከተሉትም ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበረ። ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ተናወጠ ምድር ሁሉ። ማ ኢየሱስ መጣ ብለው ከፊቱና ከኋላ እኮ እየተከተሉት እየሮጡ ይሄ እንግዲህ ማቴዎስ 21 ላይ ነው። ስድስት ምዕራፍ ጨምሩበት። ስድስት ምዕራፍ ጨምራችሁ 27 ላይ ልውሰዳችሁ። የካህናት አለቆች ሽማግሌዎች ግን በርባን እንዲለምኑ ኢየሱስን ግን እንዲያጠፉ ህዝቡን አባበሉ። እስቲ ህዝቡን አባበሉ በሉ። ጳውሎስን ህዝብ አባብለው ነው ህዝቡ እንዲወግረው ያደረገ። አሁንም አይሁዶች ህዝቡን አባበሉና ምን አሉ? በርባን ይፈታሉ። ገዢውም መልሶ ማን ጲላጦስ ከሁለቱ ማናቸው ልፍታላችሁ ትወዳላችሁ አለ። እነርሱም በርባንን አሉ። ጲላጦስም ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ሁሉም ይሰቀል አሉ። ገዢውም ምንድን ነው ያደረገው? ምን ያደረገው ክፋት ምንድን ነው አለ። እነርሱ ግን ይሰቀል እያሉ አያችሁ፣ ህዝብን መደገፍ የጠራችሁን ካላያችሁ፣ በተለይ አገልጋይ የጠራውን ሰው ካላየ ህዝብ እንዲህ ነው። ዛሬ እንዲህ ነው፣ ነገ እንዲህ ነው። እዛው አባብለው ጳውሎስን አምላክ አድርገውት የነበረ ህዝብ ምን አደረገው? በድንጋይ ወገረው። ኢየሱስንም ትላንትና እንጀራ በልቶ ታምር አይቶ የተከተለው ሰው አሁን ግን ይሰቀላል። ህዝብ እንዲህ ነው፣ ተለዋዋጭ ነው። Human perspective። ሁለተኛ የሰው አመለካከት ሁለቱም የተሳሳተ ነው። እስቲ ሁለቱም የተሳሳተ ነው ተባባሉ። ጳውሎስ ወንጀለኛ ነው አሉ። ነው እንዴ? ወንጌላዊ ነው እንጂ ወንጀለኛ አይደለም። የተሳሳተ ነው። ጳውሎስ አምላክ ነው አሉ። ጳውሎስ አምላኪ እንጂ አምላክ አይደለም። አይደለ እንዴ? ጳውሎስ ኢየሱስን የሚያመልክ እግዚአብሔርን የሚያመልክ እንጂ አምላክ አይደለም። እነዚህ የደሴት ነዋሪዎች ማልታ ላይ ያሉት ሰዎች አሁን ወንጀለኛ ያደረጉት፣ አሁኑኑ ደግሞ አምላክ አደረጉት። ሀሳባቸውን ለውጥ። ሁለቱም ግን perspective ኣቸው የተሳሳተ ነው። ሰንሰለት ስላዩበት መርዝ ስለነደፈው ወንጀለኛ ነው አሉት። ውጭውን ነው ያዩት። እንደገና ደግሞ እስቲ ምን አለ በምን ምክንያት ተይዘሃል እንኳን ብለው አይጠይቁትም። እንዴ ወንጀለኛ ነው አሉት። ወዲያው ደግሞ ሳይሞት ሲቀር ሲያዩ ደግሞ ሳያብጥ ሲቀር ሲያዩ ደግሞ ምን አሉት? አምላክ ነው አሉት። ጳውሎስ አምላክም አይደለም ወንጀለኛም አይደለም። ስለዚህ የሰው ሀሳብ የተሳሳተ ነው። ሁለቱ የሰው ሀሳብ አመለካከት judgmental spirit አለው፣ ፈራጅ ነው። ሰው እንዲሁ አይቷችሁ ይፈርድባችኋል። እግዚአብሔር ግን ልብንና ኩላሊትን የሚመረምር አምላክ አለ። ምን አሉ? ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህር እንኳን በደህና ቢወጣ የእግዚአብሔርን ፍርድ በሕይወቱ ይኖር ዘንድ እግዚአብሔር አልተወውም፣ ይኸው በመርዝ አስመታው፣ ወንጀለኛ ነው አሉት። ምን አለበት ይሄ ሰው ምን ሰርቶ ነው የታሰረው እንኳን አላሉ። ከእነሱ ይልቅ አብረውት የመጡት ሰዎች ጳውሎስ ማን እንደሆነ ያውቁታል። መቶ አለቃው ያውቀዋል። ዩልዮስ ያውቀዋል። ለምንድን ነው የሚያውቀው? ጳውሎስ በወንጌል እንጂ በወንጀል አልታሰረም። ሌሎቹ ናቸው በወንጀል የታሰሩት እባብ ስለነደፈው ብቻ። በእርግጥ ጳውሎስ ባደረገው ቸርነት reward ኡን ጠላት የከፈለው መርዝ ነው። ግን እግዚአብሔር ጠበቀው፣ ከክፉ ሁሉ ጋረደው። ታዲያ ምን እናድርግ? አንደኛ ቆሮንቶስ 12:2 ላይ ሰውን በክርስቶስ አውቀዋለሁ ነው ያለው ጳውሎስ። ሰውን በክርስቶስ እንወቀው። እስቲ ሰውን በክርስቶስ እወቅ ተባባሉ። አዎ፣ አለበለዚያ perspective ኣችን የተሳሳተ ነው። እግዚአብሔር ያጸደቀውን እንኮንነዋለን። እግዚአብሔር ደግሞ ኃጢአተኛ ያለውን እኛ ደግሞ የሃይማኖት ልብስ ስለለበሰ ወይም ጥሩ ቃል ስለተናገረ መልአክ አድርገን ልንቀበለውም አይገባም። ሰውን በክርስቶስ ማወቅ ነው። ወደ ስድስተኛው አለፍኩ። የጳውሎስ የፈውስ አገልግሎት healing ministry በማልታ ደሴት ላይ 8 ቁጥርና 9ን አነበዋለሁ። የፑፕልዮስም አባት በንዳድ በተቅማጥ ታሞ ተኝቶ ነበረ። ይሄ ማለት የደሴቲቱ አለቃ እንግድነት ተቀበላቸውና ጳውሎስም ወደ እርሱ ገብቶ ጸለየለት፣ እጁንም በላዩ ላይ ጭኖ ፈወሰው። ይህም በሆነ ጊዜ የቀሩት ደግሞ በደሴቲቱ ደዌ የነበረባቸው እየመጡ ተፈወሱ ይላል። እኔ ይመስለኛል እግዚአብሔር ዓላማ ስላለው ነው። በዛ በአውራቂስ ነፋስ ተገፍተውም ይሁን ምን ብለው የት መጡ? ማልታ ላይ መጡ። ማልታ ላይ ሲመጡ አንደኛ 3 ወር ነው የተቀመጡት። 3 ወር ሲቀመጡ ጳውሎስ ዝም ይላል ትላላችሁ?
ወንጌል ይሰብካቸዋል፣ ያስተምራቸዋል። ለምን? እነዚህ ሰዎች አሕዛቦች ናቸው፣ ደቡብ ኢትሊ ያሉ ናቸው እና ለእነዚህ ወንጌል ይሰብካል። አሁን የደሴቲቱ አለቃ አባትየው ታሞ ተኝቶ ነበር በተቅማጥና ምንድን ነው የሚለው በንዳድ። እጅ ጭኖ ሲጸልይለት ተፈወሰ። እኔ ከጳውሎስ ጋር የሄዱ 275 ሰዎች ጳውሎስን በቃ እንደ ጉድ የሚያዩት አይመስላችሁ? አብረውት እኮ ናቸው። በሱ ምክንያት እየከበሩ ነው። እነሱ መስተንግዷቸው እያማረላቸው ነው። እና ይሄ ሰው የአገረ ገዢ ነው፣ የደሴቲቱ አለቃ ነው። አባቱ ተፈወሰለት። የአገሩ ሰዎች፣ የደሴቲቱ ሰዎች ሁሉ የቀሩትም በደሴቲቱ ደዌ የነበረባቸው ሁሉ መጥተው ተፈወሱ። በጳውሎስ ምክንያት በባህር ላይ ከወጀብ ተረፉ። በጳውሎስ ምክንያት በምድር ላይ ደግሞ ተፈወሱ። አያችሁ፣ የተረፉትም የተፈወሱትም በጳውሎስ ምክንያት ነው። የደሴቲቱ ሰዎች የተፈወሱት በጳውሎስ ምክንያት ነው። የባህሩ ሰዎች የተረፉት ከሞት በማን ምክንያት ነው? በጳውሎስ ምክንያት። እግዚአብሔር የፈውስ የመትረፍ ምክንያቶች ያድርገን። አሜን። እኔ ይመስለኛል ሉቃስ ሐኪም ነው። ጳውሎስ ፈውሱን ministry ካካሄደ በኋላ ምክር የሚሰጣቸው አይመስላችሁ? ዶክተር ስለሆነ፣ ሐኪም ስለሆነ ይሄንን ይሄንን አታድርግ እያለ የሚመክራቸው ይመስለኛል። ምክንያቱም አንዳንዱ ምናልባት አበላሉን ሳያስተካክል ቀርቶ ይሆናል የታመመውና ሉቃስም አስተዋጽኦ ሳያደርግ አይቀርም ብዬ አስባለሁ። አብሮት ነበረ። ስለዚህ የመትረፍም የመፈወስም ምክንያት ሆነ። ጳውሎስ እንደዚህ የበረከት ሰው እንግድነት ተቀብለው መልአክ እንደመጣ ነው ምድራቸው ላይ። ምክንያቱም የክርስቶስ messenger ነው የመጣው፣ የአሕዛብ ሐዋርያ ነው የመጣላቸው። ስለዚህ አንዳንዶች ሳያውቁ መልአክ ተቀበሉ ማለት ክንፍ ያለው መልአክ ብቻ አይደለም፣ human messenger ኦችም ይመጣሉ። ሰላማችሁ ይደርሳችኋል ከተቀበላችሁ ብሏል እኮ። እናንተ ግን አንቀበልም ካሉ ትቢያችሁን አራግፋችሁ ሂዱ ተብሏል። ስለዚህ ይሄ ነው የሆነው። ሰባተኛው ጋር ጥቂት ቀረ። ሕያው እግዚአብሔርን ማክበር፣ honoring of the living God፣ ሕያው እግዚአብሔርን ማክበር። 13ኛ፣ ከዚያም እየተዘዋወርን ወደ ሬጊዩም ደረስን። ከአንድ ቀን በኋላም የደቡብ ነፋስ በነፈሰ ጊዜ በሁለተኛው ቀን ወደ ፑቲዮሉስ መጣን ይላል። ከዚያም ወንድሞችን አግኝተን በእነርሱ ዘንድ 7 ቀን እንድንቀመጥ ለመኑን። እንዲሁም ወደ ሮሜ መጣን ይላል። 15ኛው ላይ ከዚያም ወንድሞች ስለ እኛ ሰምተው እስከ አፍዩስ ፋሩስና ሶስት ማደሪያ እስከሚለው ሊቀበሉን ወጡ። ጳውሎስም ባያቸው ጊዜ እግዚአብሔርን አመሰገነ፣ ልቡም ተጽናና ይላል። የቅዱሳን እነዚህ እኮ የሮም ሰዎችን እኮ ለማየት ከ3 ዓመት በፊት ደብዳቤ ጽፎላቸዋል። ከ3 ዓመት በፊት መጥቼ ጎበኛቸዋለሁ ብሎ አንድ የሚናፍቃቸው ነው። እነዚህ ደግሞ መጥተው ከሮም ድረስ መጥተው ያዩት በእግራቸው 40 miles ነው። 40 miles በእግራችሁ ትጓዛላችሁ እንዴ? ቅድም ደሴቲቷን አሳይቻችኋለሁ። እዛ ጋር ለመድረስ 40 miles በእግር ተጉዘው በድሮ ጊዜ ጳውሎስን ለማየት የመጡ። ጳውሎስ እነዚህ በእግራቸው መጥተው welcome ያሉትን ቅዱሳን ሲያይ እግዚአብሔርን ባረከ፣ አመሰገነ፣ ልቡ ተጽናና። የሮም ቅዱሳንን ለማየት ናፍቆ ነበር። የሮም ቅዱሳንን ለማየት እንደናፈቀ ላሳያችሁ። ሮሜ 1:9 ላይ በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነው። ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንኩ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁ። ይህ ማለቴ በመካከላችሁ ባለች በእናንተና በእኔ እምነት አብረን እናንተም እንድንጽናና ነው። ወንድሞች ሆይ፣ በሌሎች አሕዛብ ደግሞ እንደሆነ በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ድረስ ግን እንደተከለከልኩ ይላል። ምናልባት መንፈስ ቅዱስ እዚህም ከልክሎት ይሆን፣ ጊዜው ስላልሆነ እንደተከለከልኩ ታውቃላችሁ፣ ታውቁ ዘንድ እወዳለሁ። ለግሪኮችና ላልተማሩ ለጥበበኞች ለማያስተውሉም ዕዳ አለብኝ። ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ እያለ ይናፍቃል፣ ይጸልያል። ሮሜ ምዕራፍ 15 23 እና 24 እንዲህ ይላል፣ አሁን ግን በዚህ አገር ስፍራ ወደፊት ስለሌለኝ ከብዙ ዓመት ጀምሬ ወደ እናንተ ልመጣ ናፍቆት ስላለኝ ወደ እስጳንያ ማለት ስፔን ነው በሄድኩ ጊዜ ሳልፍ እናንተ እንደ አስቀድሜ ጥቂት ብጠግባችሁ በዚያ በጉዞዬ እንድትረዱኝ ተስፋ አደርጋለሁ። እነሱም በማየት ሊጠግብ ይናፍቃል። እንደገናም ደግሞ እናንተ ጋር ልመጣ ናፍቃለሁ እንድጠግባችሁ ይላል። አሁን ግን ጠገባ። ጸሎቱ ተሰማ አልተሰማም? መጡ እኮ 40 miles ተጉዘው መጡ። ናፍቆትን ተወጣ። ጳውሎስ ባያቸው ጊዜ እግዚአብሔርን አመሰገነ፣ ልቡም ተጽናና ይላል። እግዚአብሔር የጸለይነውን ይመልሳል። ሕያውን እግዚአብሔርን ማክበር ጳውሎስ አከበረ። ወደ ስምንተኛው መጣ። ወንጌልን መስማት፣ hearing the gospel። ቁጥር 16 ላይ ወደ ሮሜ በገባን ጊዜ ጳውሎስ ከሚጠብቀው ወታደር ጋር ለብቻው ይቀመጥ ዘንድ ተፈቀደለት። አሁን ሮሜ ገቡ። ሮም ገባ። በቃ ጳውሎስ በመርከብ በእግርም ተጉዞ ሮም ገባ። አሁን ከሚጠብቀው ወታደር ጋር ተቀመጠ። ከ3 ቀን በኋላ ይላል፣ 3 ቀን ከሞላ በኋላ ጳውሎስ የአይሁድ ታላላቆችን ወደ እርሱ እንዲመጡ ጠራ። ለምንድን ነው የጠራቸው? ለምንድን ነው የጠራቸው? አንደኛ ምኩራብ መሄድ አይችልም፣ እስረኛ ነው። ድሮ ቢሆን ገና ከተማ ውስጥ እንደገባ ወደ ምኩራብ ነበረ የሚሄደው። አሁን ግን አይችልም። ለምን? እስረኛ ነው። ሁለተኛው ደግሞ ወደ ቄሳር ይግባኝ ብሎ የመጣበትን ምክንያት ሊነግራቸው ነው። ምክንያቱም አይሁዶች ናቸው። ይሄ ሰው የአገራችንን ሕዝቦች ሊከስ ነው ወይ ለሮማውያን ብለው እንዳይሉ ምክንያቱን ሊነግራቸው ነው። ሶስተኛ የእስራኤል ተስፋ የሆነውን ክርስቶስ ኢየሱስን በማመኑ እንደታሰረ ሊነግራቸው ነው። ላንብብላችሁ ከ17 ጀምሮ እስከ 21። ከ3 ቀን በኋላ ጳውሎስ የአይሁድ ታላላቅ ወደ እርሱ ጠራ። በተሰበሰቡም ጊዜ እንዲህ አላቸው፣ ወንድሞች ሆይ፣ እኔ ሕዝቡን ወይም የአባቶችን ስርዓት የሚቃወም አንዳች ሳላደርግ ከኢየሩሳሌም እንደታሰርኩ በሮማውያን እጅ አሳልፈው ሰጡኝ አላቸው። እኔ ምንም ወንጀል አልሰራውም። እነርሱ መርምረው ማን የሮማውያን አለቆች እነ ፊልኪስ፣ እነ ፊስጦስ፣ እነ አግሪጳ መርምረው ለሞት የሚገባው ምክንያት ስላልተገኘብኝ ሊፈቱኝ አሰቡ። አይሁድ ግን በተቃወሙ ጊዜ ወደ ቄሳር ይግባኝ እንድል ግድ ሆነብኝ እንጂ ሕዝቤን የምከስበት ነገር ኖሮኝ አይደለም፣ እወቁልኝ አላቸው። እኔ እዚህ የመጣሁት ስለዚህም ምክንያት አያችሁና እነግራችሁ ዘንድ ጠራኋችሁ። ለዚህ ነው የጠራኋችሁ ወደ እኔ እንድትመጡ። ስለ እስራኤል ተስፋ ማለት ክርስቶስን በማመኑ ይህንን ሰንሰለት ለብሻለሁ። የታሰርኩት ለዚህ ነው። እነርሱ ምን እንዳሉ ስሙ። እኛ ከአይሁድ ስለ አንተ ደብዳቤ አልተቀበልንም፣ ከወንድሞችም አንድስ እንኳን መጥቶ ስለ አንተ ክፉ ነገር አላወራልንም ወይም አልተናገረንም። እኛ እኮ ስለ አንተ ምንም ክፉ ነገር አልሰማንም፣ ማንም ሰው ደብዳቤ አልጻፈልንም አሉት። ለካስ ማንም አላወራም ስለ ጳውሎስ። ታዲያ ጳውሎስ ምንድን ነው? አንደኛ የመጣሁበትን እወቁልኝ። እኔ ቄሳር ጋር የሕዝቤን እስራኤሎችን ልከስ አልመጣሁም፣ እወቁልኝ። ለአይሁዶች ነው የሚላቸው፣ ለአማኞች አይደለም። ሁለተኛ ደግሞ ቄሳር ጋር ይግባኝ ያልኩት ሊፈቱኝ እያሰበ እነሱ ሊገሉኝ ስላሰቡ ነው አለ። ሌላው ደግሞ እኔ ይህን ሰንሰለት ያደረግኩት የእስራኤል ተስፋ የሆነውን ክርስቶስን በማመኔ ነው አላቸው። የአይሁድ ምላሽ እኛ ስለዚህ ምንም ነገር አልሰማንም አሉት። ግን አንድ ነገር እናውቃለን አሉት። ቁጥር 22 ላይ ምን አሉት? ነገር ግን ስለዚህ ወገን በየስፍራው ሁሉ እንዲቃወም በእኛ ዘንድ ታውቋልና የምታስበውን ከአንተ እንሰማ ዘንድ እንፈቅዳለን አሉት። በአዲሱ ትርጉም ላንብብላችሁ። ይሁን እንጂ ሰዎች ስለዚህ እምነት ክፍል በየቦታው ክፉ እንደሚያወሩበት እናውቃለን። የአንተ አስተያየት ደግሞ ምን እንደሆነ መስማት እንፈልጋለን። ይኸውልህ ጳውሎስ ስለ አንተ እኛ ምንም የሰማነው ነገር የለም፣ ግን አለ የሰማነው ነገር ግን አለ። ስለዚህ ስለ እምነት የሰማነው ነገር አለ። አንድ ክፉ ነገር ሰምተናል፣ ሁለት መልካም ነገር ሰምተናል። እኛ እሱን ከአንተ ማወቅ እንፈልጋለን። እስቲ አንተ ንገረን አሉት።
የሰሙት ክፉ ነገር ምንድን ነው? የሰሙት መልካም ነገር ምንድን ነው? ስለ አንተ ጳውሎስ ክፉ ነገር አልሰማንም። ስለ ክርስቲያኖች ግን የሚወራ ክፉ ነገር አለ። ምንድን ነው ክፉ ነገር? ልንገራችሁ። ከ10 ዓመት በፊት አንዳንድ ክርስቲያን ሰባኪዎች፣ በሮም የነበሩ ክርስቲያን ሰባኪዎች ናቸው። በአይሁዶች መካከል ትልቅ መከፋፈልና ሁከት አምጥተው ነበር አንዳንድ ክርስቲያን ሰባኪዎች። ከዚህ የተነሳ ሮም ታምሳ ነበር። በኋላ ምን አለ? ስለዚህ ቀላውዲዮስ ቄሳር ምን አለ? ጠቅላላ አይሁድ እችን ምድር ለቆ ይውጣ ብሎ ተባረሩ። ይሄን ክፉ ነገር ሰምተዋል። ምዕራፍ 18 ቁጥር 1 እና 2 ላይ ከዚህ በኋላ ጳውሎስ በአቴና ወጥቶ ወደ ቆሮንቶስ መጣ። በወገኑ የጳንጦስ ሰው የሚሆን አቂላ የሚሉት አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያን መጥቶ ነበረ። አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱ ቀረበ። ጳውሎስ ቆሮንቶስ ሄዶ ጵርስቅላና አቂላ ከሮም ተባረው ከ10 ዓመት በፊት መጥቶ ነበር። ለምን? እነዛ ሰባኪዎች በአይሁዶች መካከል መከፋፈልን ስላመጡ የቀላውዲዮስ ቄሳር አባሯቸው ነበር። አይሁድም በሙሉ ይህን ክፉ ወሬ ሰምተዋል እና ክርስትናው በክፉ ነው የሚያዩት እነዚህ የአሁኑ generation። ሌላ መልካም ነገር ደግሞ ሰምተዋል። የሰሙትን ልንገራቸው። ሮሜ 1:8 ላይ እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬ በኢየሱስ ክርስቶስ አመሰግናለሁ። ስለዚህ መልካም ነገር ደግሞ ስለ ክርስቶስ ሰምተው ይሄ በዓለም ሁሉ የሮሚያ ክርስቲያኖች ታሪክ ተሰምቷል። መልካም ነገር። ስለዚህ አሁን አንተ የምታምነው ይሄ አዲሱ እምነት እስቲ ንገረናል። 23ኛው ላይ ምን ይላል? ቀን ቀጥረውለት ብዙ ሆነው ወደ መኖሪያው ቤት፣ አሁን እሱ ሮም ገብቶ ቤት ተከራይቶ መኖር ጀምሯል ለ2 ዓመት። እዛ ወደ ሌላ ምኩራብ መሄድ አይችልም፣ ወደ ሌላ መሄድ አይችልም። የቁም እስረኛ ነው ጳውሎስ ሮምም ገብቶ እና ከአንድ ወታደር ጋር ነው። አሁን ቀን ቀጠሩለትና ብዙ ሆነው መጡ ማለት ነው። ቤቱ መጡና ወንጌል ሰበካቸው እስከሚበቃቸው ለሁለት ተከፈሉ። እኩሌቶቹ ይላል ቁጥር 24 ላይ እኩሌቶቹ የሚናገረውን አመኑ፣ እኩሌቶቹ ግን አላመኑም ይላል። እርስ በርሳቸው ባልተስማሙ ጊዜ ምን አለ ጳውሎስ? ምን አለ? እኩሌቶቹ አመኑ፣ እኩሌቶቹ ባላመኑ ጊዜ ላላመኑ ሰዎች ምን አላቸው? ኢሳይያስ ምዕራፍ 6 ከ9 እስከ 10 ያለውን ሰበካቸው። ምን አላቸው? እርሱም ሂዱ እናንተ፣ ኢሳይያስ ምዕራፍ 6 ከ9 እስከ 10፣ እርሱም ሂድ፣ ይህ ሕዝብ መስማትን ትሰማላችሁ አታስተውሉ፣ ማየት ታያላችሁ አትመለከቱም በላቸው። በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልቦናቸው እንዳያስተውሉ፣ ተመልሰው እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ አለ። ይህንን ማስጠንቀቂያ ነገራቸውና ተለያዩ። እና በኋላ ይህንንም በተናገረ ጊዜ አይሁድ እርስ በርሳቸው እጅግ እየተከራከሩ ወደ ቤታቸው ሄዱ። የመጨረሻውን ብዬ ጨርሳለሁ። የቤት አገልግሎት home ministry ቁጥር 30 ላይ ነው። 30 እና 31 ላይ ጳውሎስ በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱም የሚመጡትን ሁሉ ይቀበል ነበረ፣ ማንም ሳይከለክለው የእግዚአብሔርን መንግሥት እየሰበከ ስለ ጌታ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። እንግዲህ የስብከቴ ርዕስ መልካም ፍጻሜ። እግዚአብሔር እንደዚህ ፍጻሜያችንን እንደ ጳውሎስ ያሳምርልን። ምን ይላል እዚህ ጋር? አሁን 2 ዓመት ተከራይቶ ቤት እየኖረ ነው። ጳውሎስ ሮም የደረሰው በ60 ዓመተ ምህረት ነው። ደስ የሚላችሁ እንኳንም ጳውሎስ እስር ቤት ታሰረና ሮም ተቀመጠልን። ዛሬ የምናጠናው የኤፌሶን መጽሐፍ፣ የፊልጵስዩስ መጽሐፍ፣ የፊሊሞና መጽሐፍ፣ የቆላስይስ መጽሐፍ፣ እነዚህ prison epistle የተባሉ በሙሉ የተጻፉልን እዚህ ውስጥ ነው። ታዲያ በረከት አይደለ እንዴ? ጳውሎስ ሄደ፣ መልእክቱ ግን እኛ ጋር ደረሰ።
እሱ እዛ ታስሮ፣ ወንጌል አይታሰርም። ይሄንን በ60 ዓመተ ምህረት እዛ ተቀምጦ ነው። ደስ የሚለው ግን ጳውሎስ የዳኑለት ሰዎችን ላሳያቸው አንድ ሁለትና ጨርሳለሁ። ፊልጵስዩስ ምዕራፍ 1 ከ12 እስከ 14 ጳውሎስ የቤተ መንግስት ዘበኞች ድነው ነበረ። ምን ይላል? አሁንም ወንድሞች ሆይ በእኔ ላይ የደረሰውን ይላል ለፊልጵስዩስ ሰዎች ሲጽፍላቸው ነገር ወንጌልን በይበልጥ እንዲስፋፋ መረዳቱን ታውቁ ዘንድ እወዳለሁ ካለ በኋላ ከዚህ የተነሳ እስራቴ ስለ ክርስቶስ እንደሆነ በቤተ መንግስት ዘበኞች በሌሎቹም ሁሉ ዘንድ ታውቋል ነው። የቤተ መንግስቱ ዘበኞች ራሳቸው ወንጌል ሰምተው ተቀብለዋል ነው የሚለው commentary ው እንደውም። እና ስለዚህ ቤተ መንግስት እዛ በቄሳር ፊት ሊቀርብ ነው የታሰረው እና እዛ ሰምተዋል። እሱ ብቻ አይደለም፣ የቄሳር ቤተሰቦች ጌታን ተቀብለዋል። ምን ይላል? ፊልጵስዩስ ምዕራፍ 4:22፣ ቅዱሳን ሁሉ በተለይም ከቄሳር ቤት ሰው የሆኑት ወገኖች ሰላምታ ያቀርቡላችኋል። የቄሳር ቤተሰቦች ጌታን ተቀብለው ለፊልጵስዩስ ክርስቲያኖች መልእክት ሲጽፍ ሰላምታ ያቀርቡላቸዋል። ምን ይላሉ? ጳውሎስ አንዳንዶቹ ለአጭር ጊዜ ተፈቶ ተለቋል። ለአጭር ጊዜ ተፈቶ ተለቋል፣ ታስሮ አልቀጠለም እና ተመልሶ ነው የታሰረው ይላሉ። አንዳንዶቹ ግን ጨርሶ አልተፈታም። ከ64 እስከ 68 ኔሮ ስደት አምጥቶ ነበረ። በዛ ጊዜ ሰማዕት ሆኖ ሞቷል ነው የሚሉት። ከ64 እስከ 68። በ250 ዓመተ ምህረት በኋላ ቄሳር ኮንስታንቲኒየስ የተባለው፣ ቆስጠንጢኖስ የተባለው ጌታን ተቀብሎ የሮም መንግስት የክርስቲያን መንግስት ሆኗል። ኮንስታንቲኒየስ ስደትን አስቆመ። ከ250 በኋላ እነ ጳውሎስ ሁሉ ካለፉ በኋላ ከ250 ዓመት በኋላ የቄሳር መንግስት ክርስቲያን የነ ጳውሎስ ልፋት ከንቱ አልሆነ። አሜን። ስለዚህ በመልካም ሁኔታ የሐዋርያት ሥራ መጽሐፍን እንደዚህ ተዘጋ። እንዲሁ ሁሉ በደህና ደረሱ። መልካም ፍጻሜ፣ happy ending።